Muhammad's experience with spirits፣ መሐመድ ከመናፍስት ጋር የነበረው ልምምድ ይላል። When Muhammad was a child, he was nursed by a Bedouin woman. አረቢያዊ woman አሳደገችው ሕፃን በነበረበት ጊዜ ነው። During that time፣ በዛም ጊዜ ሁለት ሰዎች በሰዎች ተመስለው መጥተው የሰሩትን እናነባለን። Two men in white raiment፣ ነጭ ልብስ የለበሱ ሁለት ሰዎች መጡ ወደ መሐመድ። Okay። እና ከዛ ምን እንዳረጉ ነው የምናየው። መጡና ምን አደረጉ? Okay, two men with white clothes came to me with golden basin full of snow. የ gold የወርቅ ዕቃ መያዣ እንትን ዕቃ የሆነ basin የሆነ ይዘው መጡ ይላል። መጡ። የወርቅ ገበታ የሆነ መያዣ ይዘው መጥተው ወደ መሐመድ መጡ። Snow ወይም ደግሞ በ snow ተሞልቷል። በበረዶ ተሞልቷል። በበረዶ የተሞላ በእኛው ቋንቋ ማለት ነው። They took me and split open my body. መጡና ሰውነቴን ተርትረው ከፈቱት አለ። መሐመድ ነው የሚለው። ሰውነቴን ተርትረው ቀዶ ጥገና አረጉልኝ። እነዚህ ሁለቱ መንፈሶች፣ ሁለቱ ነጭ ልብስ የለበሱ ሰዎች። Open, then they took my heart and split it open. ልቤንም ወሰዱና እንግዲህ ያየዋል። እሱ ለጥ ብሎ ነው ያለ፣ የሚያረጉትን ያያል። ተረተሩት፣ ሰነጠቁት፣ ልቡን ወሰዱ። ልቡን ደግሞ ተረተሩት፣ ተረተሩት። መሐመድ የተለማመደውን ነው የምናየው። Open, took out from it a black cloth which they flung away. ጥቁር እዛ ውስጥ የነበረው ቆሻሻ ጥቁር ነገር አወጡት። ያ ኦፕሬሽን ነው። ልቡን ተረተሩ። እዛ ውስጥ የነበረውን ቆሻሻ ሁሉ፣ ቆሻሻ ጥቁር ቆሻሻ የተጠራቀመውን አወጡት። Okay፣ አወጡት። Then they washed my heart and my body with the snow until they made them pure. ልቤን pure፣ ልቤንም ፍጹም ንጹሕ እስኪሆን ድረስ አጠቡት። አጠባ ገቡ። ሳሙናውን አልተናገረም እንጂ በሳሙናው እያገላበጡ እያገላበጡ የመሐመድን ልብ አጠቡት። የመሐመድን ልብ አጠቡት። Then they washed, okay, pure. This event፣ ይህንን የተለማመደውን ልምምድ አረቦችን ወይም ደግሞ የመሐመድን እናት በጣም ረበሻት። ይህን ሲነግራት በጣም ተረበሸች። የመሐመድ እናት ይህን ሲነግራት በጣም ተረበሸች። Wow፣ እንዲህ አለች። Okay፣ ተረበሸች። The story told ለመሐመድ የተናገረው ይህ ሁኔታ በገጽ 72 በአልኢሻቅ አልኢብን አልኢሻቅ በ72 page ላይ የሚገኘው ይህ መሐመድን እሷን ረበሻት፣ ረበሻት፣ በጣም ተረበሸች። His Muhammad's friend's father said to them፣ የመሐመድ ጓደኞቹ አባት እንዲህ አለ፣ I am afraid that this child has a stroke. ይህ child stroke ገጥሞታል። So take him back to his family before he results appear. ሳይከፋበት ሳይበሰበት ለእንትኑ ነው፣ ለአሳዳጊዋ ናት። ለአሳዳጊዋ ለእናቱ ስጭው፣ ይሄ ልጅ በሽታ አለበት፣ ሳይወድቅና ችግር ሳይደርስበት ወደ እናቱ እንትን በይ ብሎ ይሄ የተከሰተበት ስላለ መልሽው ብሎ እንትን አለ። She, Muhammad's mother, asked me what happened and gave me no peace until I Told her. በዚህም ሁኔታ ደግሞ እየተደጋገመ ሲነሳበት የመሐመድ እናት እንደዚሁ ምንድን ነው ልጅ የሆነው ምንድን ነው ብላ ጠየቀችኝ። የሚደርስበትና እየደረሰበትን ያለ እስክነግራት ድረስ ዝም አላለችም። ነገርኳት ነው። When she asked if I feared a demon had possessed him, I replied that I did. እና ጠየቀችኝ፣ አጋንንት ይዞት ነው ወይ? ይዞት እንደሆን ድንገት ልጄ እንደዚህ የሆነው ይህ ሁሉ መከራ የሚደርስበት አጋንንት ይዞት ነው ወይ ብላ እናቲቱ ጠየቀች። እሱን ደግሞ የምትከባከበዋ ናኒዋ ደግሞ ምን አለች? አዎ አጋንንት ይዞታል፣ አጋንንት ይዞታል አለች። Okay. Note that Muhammad was okay. እና ይሄ እንደዚህ ነው። መሐመድ አጋንንት ይዞት እንደነበር፣ ሰይጣን እየተጫወቱበት እንደነበር ጎረቤቶቹ፣ እሱን የምትከባከበው እናቲቱ በደንብ ያውቃሉ። በመጽሐፍት በአልኢሻ ላይ ተገልጧል። በብዙ ቦታዎች ተገልጿል። የአጋንንት መናኸሪያ በመጨረሻ ሲሞት፣ መሐመድ ሲሞት 3 ዓመት በአጋንንት እንደተያዘ Christ, Muhammad and I ሚል ሙሐመድ አልጋዚ በጻፈው መጽሐፍ ላይ በደንብ ገልጾታል። እንዴት ሰይጣን ይዞ እንዳሰቃየው፣ በመጨረሻ በአጋንንት ተይዞ እንደሞተ። ሰይጣን መሐመድን የገደለው መጨረሻ ሰይጣን ነው። ሰይጣን ነው የወሰደው በ63 ዓመቱ፣ በ63 ዓመቱ። ሐዲት of Bukhari፣ አልቡካሪ 9:111 ላይም እንደዚህ በደንብ መሐመድ የተጠራው፣ መሐመድ በተጠራበት ጊዜ እኔ የሚያሰቃየኝ ሰይጣን ነው፣ ሰይጣን ነው እንደዚህ መከራ የሚያሳየኝ እያለ ለሀድጃ፣ ለጓደኞቹ፣ ለሰዎች ይነግር ነበር። እየመጣ ገብርኤል ደም እያስተፋው ሲሄድ ይህ ሰይጣን ነው፣ ሰይጣን ነው ብሎ ይናገር እንደነበር መጽሐፍ ላይ ይኸው ሐዲት አልቡካሪ 9111፣ 111 ላይ ተገልጿል። Angel ኡ angel ሳይሆን፣ መላእክት ሳይሆን ሰይጣን እንደሆነ መሐመድ አቦክሮ ደጋግሞ ለሰዎች እፈራለሁ፣ እንቀጠቀጣለሁ ያለውን ያንን ተገልጿል። በጣም እግዚአብሔር ቢፈቅድ ወደፊት ሰፋ አድርገን እናየዋለን። ብዙ ቦታ ላይ አለ። ሰይጣን በመሐመድ ላይ ነግሶ ነበር። ስለዚህ ነው እያንዳንዱ እስላም ሰይጣን አለው። ስለዚህ ሰይጣኑ እስላም አልጅኒ፣ ጅኒ አለው። ጅኒ በእነሱ ቋንቋ ጅኒ አለው። ጅኒው ጥሩ እስላም እስኪሆን ድረስ ተገዙ፣ ለአላህ ተገዙ። እና አላህ ስትገዙለት ጅኒዎች ሁሉ አብረዋችሁ አምላኪዎች ይሆናሉ። ስለዚህ የእስልምና ማህበር ማለት የአጋንንቶች ማህበር ማለት ነው። አጋንንቶች የሚነግሱበት። የኢየሱስ ማህበር ማለት የመንፈስ ቅዱስ ሰዎች የሚኖሩበት፣ አጋንንቶች ተጠርገው የሚወጡበት፣ የሚባረሩበት ነው። ይሄ ነው ልዩነታችን። ልዩነታችን ከዚህ ይህ እስከዚህ ድረስ ነው። አጋንንትን ታነግሳላችሁ፣ ኢየሱስን እናነግሳለን፣ መንፈስ ቅዱስን እናነግሳለን። የአጋንንት እስላም ማለት የአጋንንት ማደሪያ ማለት ነው። ክርስቲያን ማለት ደግሞ የመንፈስ ቅዱስ ማደሪያ ናችሁ። ማንም አይደላችሁ። የመንፈስ ቅዱስ ማደሪያ እንደሆነ መጽሐፍ ቅዱስ አቦክሮ ይናገራል። ልዩነቱ ይሄ ነው። ልዩነቱ ይሄ ነው። አጋንንት የሰይጣን ማህበር ናቸው። ይህን ከፈለጋችሁ አልሱራ አልጅኒ፣ አልጅኒ የአጋንንት ሱራ ሂዱና አንብቡ። ያው ነው። ስለዚህ ተጠንቀቅ ሰው ሆይ፣ ወገኖቼ ሆይ፣ ይህ የእስልምና ውሸት ነው። የእስልምና ውሸት ነው። ስለዚህ ወገኖቼ ሆይ ልብ በሉ፣ ልብ በሉ። መድኃኒት ኢየሱስ ክርስቶስ ነው። ኢየሱስ ማርያም፣ በሱራ ማርያም የተጠቀሰው እውነት በከፊል እውነት ነው፣ በከፊል ውሸት ነው። ምክንያቱም ሰይጣን በገነት የነበረው ዛፍ ጥሩና ምንድን ነው? መጥፎ ነው። በክፉንና ደጉን የሚያሳውቀው ዛፍ። እስልምና እንደዛ ነው።
ክፉንና ደጉ፣ ክፉንም በዛ በክፉ የተዋጠ ነው። ዋናውን ደጉ ግን ይሸፍናል። ስለዚህ ከእስልምና ውጡ፣ በኢየሱስ ክርስቶስ ወደ ዘላለም ሕይወት ኑ። ሊያድናችሁ የሚችል ሌላ ማንም የለም። አልመሲህ ነው፣ አልመሲህ ነው። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። በሌላ ፕሮግራም እስክንገናኝ ይህንን እንቀጥላለን። የቅዠተ እስላም የሚለውን ፕሮግራም ለዛሬው እዚህ ላይ ይበቃናል። በሌላ ፕሮግራም እስክንገናኝ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ጌታ ከሁላችን ጋር ይሁን። ሰላም እላችኋለሁ።